ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ተመልካቾቻችን አሁንም እንደተለመደው የጁዝ አመ ትርጉም ይቀጥላል። አሁን የምንነሳው ከሱረቱል ፊል ይሆናል። ሱረቱል ፊል የዝሆኑ ምዕራፍ በመባል ትታወቃለች። መካ የወረደች 5 አንቀጾች ብቻ ያሏት አጭር ምዕራፍ ናት። ቢስሚላህ الرحمن الرحيم። እጅግ ሩህሩህ በጣም አዛኝ በሆነው አላህ ስም እንጀምራለን። ألم تر كيف فعل ربك بأصحاب الفيل፣ አየህን ይላቸዋል አላህ ነብዩን عليه الصلاة والسلام። ጌታህ በዝሆኑ ባለቤቶች እንዴት ምን እንደሰራ አየህን ይላል። አየህን ማለት አሁን በህሊና አይንህ ማለት ነው። ከታሪክ ሰሌዳ ላይ በህሊና አይንህ የዝሆኑን ባለቤቶች ምን እንዳደረኳቸው አየህን ይላል ማለት ነው እንጂ በአካላቸው ነብዩ በዛ ወቅት አልነበሩምና በዛሂር አይናቸው አይደለም የሚያዩት ማለት ነው። እና የዝሆኑ ባለቤቶች የሚባሉት እነማን ናቸው? ምን ሊያረጉ ፈልገው ነው ጉድ ያደረጋቸው የሚለው ጥያቄ በሚነሳበት ጊዜ ወደፊት ዝርዝሩ ይመጣል። አለም የጃል ከይደሁም እነዚህን የዝሆን ባለቤት የሆኑ ዘማቾች ተንኮላቸውን ፊተድሊል በከንቱ አምክኖ አላስቀረውምን ይላል አላህ Subhanahu Wa Ta'ala። እነሱ እንግዲህ በእኩይ ተልኳቸው የታሪካዊውን የካዕባ ግንብ ለመደምሰስና ዋጋቢስ ለማድረግ ነበረና ተነስተው የተጓዙት። ግን እነሱ ባላወቁትና ባልጠበቁት ኃይል አላህ Subhanahu Wa Ta'ala እንዲራገፉ አደረጋቸው። ሐሳባቸውን እና እቅዳቸውን አምክኖ ዋጋቢስ አደረጋቸው ይላል ማለት ነው። ወአርሰለ አለይሂም ጦይረን አባቢል፣ እንዴት አድርጎ ነው እነሱን ጉድ የሰራቸው ካላችሁ ታይተው የማይታወቁ የአዕዋፍ መንጋዎች ላከባቸው ይላል። እና ጥቅቅን የሆኑ ጥቁቁር ወፎች አላህ Subhanahu Wa Ta'ala ከየት እንደመጡ ሳይታወቅ ድንገት በቦታው ላይ ደርሰው በጥቅቅን መርዛማ ድንጋይ እንዲጨፈጭፏቸው አድርጎ አወደማቸው ይላል። ተርሚህም ቢሒጃረቲ ሚን ሲጂል፣ እነዛ የአዕዋፍ መንጋዎች በሳት የተጠበሰ የሆነ ሸክላ የመሰለ የከረረ ድንጋይ ይዘው መጥተው በአፋቸውና በእግሮቻቸው በላያቸው ላይ እንደ ዝናብ በማዝነብ ጨፈጨፏቸውና አረገፏቸው። ፈጀዐለሁም ከዐስፊ መእኩል፣ በዚያ እርምጃም እነዚህን ጥጋበኞች የአሁን ከብቶች የዋሉበት ቁረን አስመሰላቸው ይላል ማለት ነው። እንግዲህ አንድ የአገዳ ቁረን በሚለቀቅበት ጊዜ መንጋ ከብቶች ገብተው እንደሚሰባብሩትና ወዳውኑ አመድ እንደሚያደርጉት እነዚህ አላህ የላካቸው የአዋፍ ጉርቦች በአላህ ጥላቶች ላይ ባዘነቡት የድንጋይ ዝናብ ወዳውኑ መንጋ ከብት የዋለበት ቁረን አስመስለዋቸው አረፉ በማለት ይገልጣል ማለት ነው። እና እነዚህ እንግዲህ የዚህ አይነት አደጋ ሰለባ የሆኑት ሰዎች እነማን ናቸው በምንልበት ጊዜ ከየመን ሀገር የተነሱ ወራሪዎች ናቸው ማለት ነው። በመሰረቱ ከኢትዮጵያዊ ነው መሪያቸው። እሱ ምንድነው? አብርሃተል አሽራም በመባል ይታወቃል ማለት ነው። በወትሮ ዘመን ገና ነብዩ አለይሂ ሰላቱ ወሰላም ከመወለዳቸው በፊት ነው። በዛው አመት መጨረሻ አካባቢ ነው ነብዩ የተወለዱት። እና በሚላዲ አቆጣጠር 670 አመት አካባቢ ላይ ነው ማለት ነው። በዛ ወቅት እንግዲህ በየመን ሀገር የስበርስ ብጥብጥ ይነሳል፣ የሃይማኖት ቁርሾ ማለት ነው። በየመን ሀገር የሁዶች ነበሩ፣ ክርስቲያኖች ነበሩ በዛ ወቅት በሁለቱ እምነት ተከታዮች እንደገና ደግሞ ጣዖታውያንም ነበሩ ማለት ነው። ዚንዋስ የሚባል አደገኛና ጥጋበኛ የሆነ ንጉስ ነበራቸው። እሱ ለጣዖት መገበር አለባችሁ እያለ የክርስትና እምነት የተከተሉትን ሰዎች ይጨፈጭፋቸው ነበረ ከነ ህይወታቸው። ታሁን ቀደም ባልቡሩጅ ላይ እንደተጠቀሰው ከነ ህይወታቸው የእሳት ጉድጓድ ውስጥ እየገፈተረ የሚጨምር ግፈኛና ጥጋበኛ ነበረ ማለት ነው። በዚህ መልክ ህዝቦችን እንግዲህ እያሰቃየ በሚያስቸግርበት ጊዜ የኗሪዎቹ ወደ አውሮፓ ወደ ምስራቅ አውሮፓ በመሄድ ለሀያላን ተብዬዎቹ አቤቱታ ያቀርባሉ ማለት ነው። እንደዚህ እያደረገ ህዝባችንን እየጨፈጨፈ መቆሚያ መቀመጫ አሳጥቶናል በሚል ጊዜ የአውሮፓው መሪ ለሀበሻው መሪ ለነጃሺ መልእክት ይልካል ማለት ነው። ነጃሺ ማለት በነብዩ ያመነው ሳይሆን ከዛ በፊት ያለው ነው። እና እሱ በሚልክለት ጊዜ ጎረቤት ሀገሮች እንዲህ አይነት ችግር አለባቸውና ይሄንን አምባገነን ጥጋበኛ ኃይል ላክና አንድ ነገር እልባት አድርግላቸው ብሎ ለጎረቤት ሀገር መልእክቱን ሲያስተላልፍ የኢትዮጵያው ንጉስ የተወሰነ ጦር ይልካል ማለት ነው ወደ የመን ሀገር። ወደ የመን ሀገር በሚልክበት ጊዜ ሁለት የጦር መሪዎች የታወቁ የጦር አበጋዞች ሰይሞ ይልካል። አንደኛው አርጧ ይባላል፣ ሌላው አብርሃ ይባላል ማለት ነው። እነዚህ ሁለት መሪዎች መጥተው በየመን ሀገር ይገኝ የነበረውን ጥጋበኛ ወግተው ተስልጣን አስወገዱ። ከዛ በኋላ አገሪቱ በጣም ስለደቀቀችና ስለደከመች ስልጣኑን ተረክቦ አገሪቱን የሚመራ በቂ ኃይል ስላላገኙ የተወሰነ ጊዜ መቆየት አለብን እስከምትረጋጉ ሲሏቸው እነሱም ፍቃደኛ ሆነው እንዲቀመጡላቸው ያደርጋሉ። ግን የወራሪ ኃይል እየዋለ እያደረ ሲመጣ ስልጣን እየጣመው ሲመጣ እንደገና ባለው መልክ ለቆ ሊወጣ አልፈለገም ማለት ነው። እንዲያውም እስበርሳቸው የስልጣን ትንኮሳ ውስጥ ገቡ ማለት ነው። ሁለቱ የጦር መሪዎች በስልጣኑ ተጋጩ። እኔ የበላይ ሆናለሁ፣ እኔ የበላይ ሆናለሁ በሚሉበት ጊዜ ለሁለት ተከፍለው ሊዋጉ ሲደራደሩ ለምን ሰራዊታችንን እንጨርሳለን? የተጣላ ነው በስልጣን እስከሆነ ድረስ አንተና እኔ በግልጥ እንውረድና የቀደመ ይግደል በማለት ሐሳብ ያቀርባል አንደኛው። በዛ ተስማምተው አርጧና አብርሃ ሰይፋቸውን መልጠው ሜዳ ይወርዱና ሲቃደዱ አብርሃ ቀድሞ ይመታዋል፣ ያኛው መታው፣ ሻሚያ ግን ይሄኛው ተጎዳና አብርሃ በአሸናፊነት ወጣ ማለት ነው። እና አሽረም የተባለው አፍንጫውና ጉንጩ በሰይፍ ስለተተለተለ ነው። ያን ተቃራኒውን አስወግዶ እሱ ስልጣኑን ጠቅሎ ያዘ። ንጉሱ የነጃሺ ንጉስ ሲሰማ እንዴት እስበርሳችሁ ሰው ሀገር ላይ ለስልጣን ብላችሁ ትጋደላላችሁ ብሎ ተቆጣ። ሊቀጣቸው ፈለገ። ነገሩን ግን ቀስ በቀስ አበረዱና ንጉሱን እንግዲህ ለማስደሰት ሲል አንዳንድ መረጃዎች መታያዎችንና ስጦታዎችን እየላከ ነገሩን አበረደው ማለት ነው። ከዛ በኋላ ያው እምነታቸው እነሱ ክርስትና ስለነበረ የራሳቸውን እምነት በየመን ሀገር ሊያሰራጩና ሊያስፋፉ ፈለጉ። በተለይም በጎረቤት ሀገር እንግዲህ በሂጃዝ አካባቢ ካዕባ የሚገኝበት የመካ ከተማ ወትሮ ጀምሮ ታሪካዊ ቦታ ስለሆነ በዛ ቦታ አረቦቹ ተያ አቅጣጫው እየሄዱ የሚያረጉትን ደማቅ ጉብኝት በመስማትና በማየቱ ቅናት አደረበት ማለት ነው። እና ስለዚህ ያንን የመሰለ ክብር ያለው ቤት እኔ እዚህ ሀገር መገንባት አለብኝ ብሎ በሶንዓ ከተማ ቁለይኒሳ የምትባል ብርቅዬ የሆነች በጣም ወደ ላይ ወደ ሰማይ የዘለቀች ቤተክርስቲያን ይገነባና ይጨርሳል ማለት ነው። ከዛ በኋላ አረቦቹን ጥሪ ያደርጋል። ከካዕባ ይልቁንስ በጣም ዘመናዊ የሆነችና እጅግ የላቀችና የተዋበች ቦታን ያዘግቻለሁኝ ኑቶሎ ወደዚህ ይላል። የቱሪስት መስህብ አድርጎት ማለት ነው። የዛ ጊዜ እንግዲህ የካዕባ አፍቃሪ ከነበሩት የዘላኖች አንዱ የሄድና ኪናናዊ የሚባል የአረብ ተወላጅ ሌሊት በጨለማ ገብቶ ያችን የክብር ቤት በኩስ ቀብቶ መቅደሷን ሁሉ አቆሽሾና አርክሶ ይሄዳል ማለት ነው። ጠዋት በሚመጣበት ጊዜ እንዳልሆነ ሁና ቆሻሻ ገምታ ተገኘች ማለት ነው። የዛ ጊዜ አዲስ እንግዲህ ጥጋበኛ የሆነ ባለስልጣን መኮች ናቸው እንደዚህ ያደረጉት ተፎካካሪ ስለወጣባቸው እነሱን እንግዲህ ክብር የሚቀንስባቸው መስሏቸው ነውና ይሄንን ካደረጉ እኔ ደግሞ የነሱን ቤት ተነጭራሹ መደምሰስ አለብኝ በማለት በቀል ሊወጣ ሰራዊቱን ክተት አውጆ ተነጃሽም ጦር ተጨማሪ ጦር ዝሆኖችም እንዲልኩለት አድርጎ ያንን በዝሆን የሚመላ ከባድ ጦሩን እንደሚባለው ወደ 60,000 የሚገመት ነው። በዛ ዘመን 60,000 ጦር ከየትም ሀገር ታይቶ የማይታወቅ ነገር ነው ማለት ነው። ያንን ጦር እየመራና እያቅራራ ከየመን ተነስቶ ወደ መካ ይመጣል ካዕባ ሊደመስስ ማለት ነው። በአካባቢ የነበሩትም አረቦች እንግዲህ ይሄን ኃይል ሊቋቋሙ የማይችሉ መሆናቸውን አውቀው ራሳቸውን ለማዳን ሁሉ ብቻ ወደ ጋራ ተራራ መሄድ ሆነ ምርጫቸው ማለት ነው። በዛ መልክ እንግዲህ የመጣ ገፍቶ አንዳንድ ለመቃወም የሞከሩ የዘላኖች ቢኖሩም ምንም ፋይዳ ሊያመጡ አልቻሉም። እየማረከና እየገደለ መንገድ መሪ ያደረጋቸው ማለት ነው። ከዛ ዋዲ ሙሐስር የሚባለው አካባቢ በዚህ በሙዝደሊፋ ዘልቆ ወደ ሚና ሊገባ ሲል እዛ አካባቢ ላይ እንግዲህ አላህ Subhanahu Wa Ta'ala ያልታወቁና ያልተጠበቁ አዋፎች ላከለት ቀደም ሲል እንደተጠቀሰው ማለት ነው። ከዛ በፊት እንግዲህ አካባቢውን ሰላዮችን እየላከ ያስጠና ነበረ። የነዋሪዎችን ግመሎችና ፍየሎች እየዘረፈ ያመጣ ነበረና የአብዱል ሙጠሊብ የነብዩ አያት ብዙ ግመሎች ወደ 100 ግመሎች ተዘረፉባቸው። ያኔ ግመሎቹን ወራሪ ወሰዳቸው ማለት ሲሰሙ በሽምግልና ሊጠይቁት ሄዱ ማለት ነው። እና ንጉሱ የአገሪቱ ባላባት መጥተዋልና አቤቱታ አለኝ ብለው ሲሉት ግባ አሉ። በሚመጡ ጊዜ በጣም የተከበሩ አዛውንት ነበርና ሲያያቸው ደነገጠና ተዙፋኑ ወርዶ አብሯቸው ተቀምጦ አነጋገራቸው። በሚያነጋግራቸው ጊዜ ለምን መጡ ሲላቸው እኔማ ያው ሰራዊቶች ባደረጉት ወረራ በትናንትናው ዕለት 100 ግመሎች ተዘርፈውብኛልና እርሱን እንዲመልሱልኝ ብዬ ነው የመጣሁት ሲል እኔ ሲመጡ በጣም አክብሬዎት ነበረ፣ አሁን ግን ናእኮ ታይኔ ላይ ወረዱ አላቸው ይባላል። ለምን ሲሉት እና እኔ የአያት የቅማተውን የጥንት ክብረውን ታሪከውን የቅርጽውን ላጠፋ ስመጣ ሽምግልና ከመጡ ይሄንን ታሪካዊ ቤት አትደምስስብኝ ብለው መሸምገል ሲገባዎት የግመል ጥጃዎች ይጠይቁኛል እንዴ አላቸው ይባላል። ያ ጊዜ አይ እኔ የግመሎች ባለቤት ነኝ፣ የቤቱ ባለቤት ሌላ ነውና የቤቱ ባለቤት ከፈለገ ያው እሱ ይከላከል፣ ካልፈለገ ደግሞ ያው እሱ ነው እኔ የሚያገባኝ ነገር የለም፣ እኔ ግን ስለ ግመሎቼ ነው የምነጋገረው አሉት ይባላል። የዛ ጊዜ የጥጋቡ ብዛት የቤቱ ባለቤት የምትለው ማን ነው ሲል ሰማይ መሬት የፈጠረው አላህ ነው አሉት። አይ እሱም የሚከለክል አይመስለኝም የሚችል አይመስለኝም አላቸው። አንተ ወዛክ ይሄማ ያው አንተና እሱ ያው ልናያችሁ ነው እኮ ማን እንደሚያቸንፍ። እንግዲህ ፈረሱም ሜዳውም የሆነው እንደሚባለው አንተም ታጥቀህ መጥተሃል፣ እሱም ደግሞ ቤቱን በቀላሉ ዝም ብሎ የሚሰጥህ አይመስለኝም፣ እንዳልከው ደግሞ የምታይለውም ከሆነ እናያለን አሉ። ለማንኛውም ሰውየው የተከበሩ ሽማግሌ ናቸውና ልቀቁላቸው ብሎ ግመላቸውን ሰጧቸው። ግመላቸውን ይዘው ሄደው 100 ግመል ቁርባን አርደው ካዕባ አካባቢ የከተማውን ህዝብ ግብዣ አድርገው የታሪካዊ ጸሎታቸውን አደረጉ ማለት ነው። እነዚህ መስቀላውያን መጥተው ቤትህን ሊያጠፉ ነውና ያንተ ቤተሰቦች በእነሱ መጠቃት የለባቸውምና እርዳን ድረስልን ብለው ተማጸኑ። እንዳሉትም ወዳውኑ ያንን ጥሪ በመስማት ጌታ የራሱን ሰራዊቶች ላከ ማለት ነው። እና እነዚያ አዋፎች ከዛ በፊት ከየትም ዓለም ታይተው የማይታወቁ ናቸው። በጣም ጥቅቅኖችና ጥቁሮች ናቸው። እግሮቻቸው ቀያይ ናቸው። በነዛ በሁለት እግራቸው ምስር ምስር የመሰሉ ጥቅቅን ነገሮች ይዘዋል ማለት ነው። በአፋቸው ደግሞ ሶስተኛ ይዘዋል። እነዛ መርዘማ ልክ እንደ ጥይት የሆኑ ድንጋዮች ናቸው። በሰራዊቱ ላይ እያንዣበቡ መጡና በላዩ ላይ ሲያዘንቡበት በቀጥታ በጭንቅላታቸው ላይ ያረፈ እንደሆነ መላው ሰውነታቸውን ቆራርጦ በፈጋራቸው ወርዶ መሬት ያርፋል ማለት ነው። ፈረሱንም እንደዛ ወገቡን ቆርጦ ይወርዳል። በዛ መልክ እንግዲህ አብርሃና ሰራዊቱ በአጠቃላይ ባሉበት አመድ ሆኑ እንዳሉ ማለት ነው። አንዳንዶቹ ለማምለጥ የሞከሩ አብርሃም ጭምር እግሬ አውጪ ብሎ ሩጦ ነበረ። ግን እየተከታተሉ ልክ የመን እንደገባ እሱም አለቀለት ማለት ነው። እና ያ ሁሉ ሰራዊት እንግዲህ እንደወጣ ረግፎ ቀረ ማለት ነው። አላህ Subhanahu Wa Ta'ala ታዲያ ይሄንን ያደረገው ነብዩ በተረገዙበትና በሚወለዱበት አመት ላይ ነው ማለት ነው። ነብዩ እንግዲህ በዛ ሰዓት ይሄ ዘመቻ ቢሳካና ካዕባ ቢደመሰስ ኑሮ ወደፊት የሚመጣው እድላቸው በጣም አዳጋች ሊሆን ነበር። እንዲያውም አረቦቹ በዛ ወቅት ሙሽሪኮች ጣዖታውያን ስለሆኑ እሳቸውን እንደ እግረ ቆፋ እሱ በመጣበት አመት ነው ታሪካችን የተደመሰሰው እያሉ እሳቸውን ለመቀበል ጭራሽ የማያስችል ሁኔታ ነበረ ማለት ነው። በተቃራኒው ግን እሳቸው በተወለዱበት አመት እንዲህ አይነት ድል በሚገኝበት ጊዜ አላህ Subhanahu Wa Ta'ala ይሄንን ያደረኩት እቃዬን ላስቀምጥበት ስለፈለኩ ነው ቦታዬን ያስከበርኩት፣ ስለዚህ የሚመጣውን ነብይ ለመቀበል ተዘጋጁ ማለትን ለመጠቆም ሲል ነው ይሄን ያደረገው ማለት ነው። ኢርሃስ ይባላል። አንድ ነብይ ሊመጣ ሲል የተአምር የሆኑ ነገሮች ያልተለመዱ ነገሮች ይከሰታሉ። የዛ አይነት ምልክት አሳየ በዚህ ክስተት ማለት ነው። ስለዚህ ነብዩ ተልከው እንግዲህ ከ40 ዓመት በኋላ ቁርአን መውረድ ሲጀምር ያንን ታሪክ እንደገና እንዳይረሱ በቁርአን ሰጀለው ማለት ነው። ራሱን የቻለ ሱረቱል ፊል የሚል ርዕስ ሰጥቶ ያንን አደገኛ የነበረ ዘመቻ እንዴት አድርጎ እንዳስተናገደውና እንዳራገፈው አላህ በእምቲናን መልክ በመመጻደቅ መልክ ለነብዩ ነገራቸው። እና አንተን እንደዚህ አድርጌ ሁኔታዎችን አመቻችቼ ነው እንዲመጣ ያደረኩህ ለማለት ማለት ነው። እዚህ ላይ እንደሚባለው የዝሆኑ መሪ አለቃው እዛ ኬላ ላይ በሚደርስበት ጊዜ አልሄድም ብሎ በረከ። የዛ ጊዜ ንጉሱ እየወረደ ይቀጠቅጠው ጀመር እና ብረት እያጋለ በጆሮው ይጨምርበት ጀመር። እዛ ጊዜ ተነስቶ አንድ ሁለት ጊዜ ይራመድና እንደገና ይበርካል ማለት ነው። ወደ መጣበት ወደ ኋላ ሲመልሰው ግን ተነስቶ ይከንፋል፣ ይሮጣል ማለት ነው። እንግዲህ ከነሱ እንስሳው ተሽሎ አላህ Subhanahu Wa Ta'ala ያከበረውን ታሪካዊ ቤት እኔ መደምሰስ የለብኝም ብሎ አልሄድም ሲል እነሱ ግን በትዕቢት መሄድና ይህንን ታሪካዊ ቤት ማጥፋት አለብን በማለታቸው ቀድመው ሊጠፉ ቻሉ ማለት ነው። እና በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ለመኮች የዋለውን ውለታ በማንጸባረቅ እንዲህ አይነት ውለታ ውለንላችኋልና ይህንን እወቁና ተገንዘቡ። በተለይ ነብዩ አንተ በመጣህበት አመት ነውና ይሄ አይነት ታሪክ የተሰራው፣ ያን ነገር እንዴት አድርጌ እንዳስተናገድኩትና እልባት እንደሰጠሁ አየሁን በማለት ይጠይቃል ማለት ነው። እና ነብዩ አለይሂ ሰላቱ ወሰላም ያን ነገር በአካል ተወልደው አላዩትም። ልክ ያታለፈ በኋላ ወዳውኑ በዛው አመት ነው የተወለዱት ማለት ነው። ኋላ ግን ከተላኩ በኋላ ይሄን ታሪክ ቁርአን እንደቀላል ሊያልፈው ስላልፈለገ ማስታወሻ አደረገለት ማለት ነው። በማያያዝም በቀጣው ምዕራፍም የዚሁ ሐሳብ ተቀጣይ ሆኖ ነው የሚመጣው ማለት ነው። ሊኢላፊ ቁረይሽን ይህንን የመሰለ እንግዲህ የጎረቤት ወራሪ ኃይል አላህ Subhanahu Wa Ta'ala ባልተጠበቀና ባልተገመተ መልኩ እንደዚህ ሊያራግፈውና ሊጨፈጭፈው የቻለው ለምንድነው ብትሉ ሊኢላፊ ቁረይሽ፣ ቁረይሾችን የለመዱትን ክብራቸውንና ጥቅማቸውን ለማስከበርና ልማዳቸውን ለማስቀጠል ስል ነው ይላል ማለት ነው። እንግዲህ ቁረይሾች ተዛ በፊት የካዕባ ባለቤቶችና የአላህ ወዳጆች ናቸው እየተባለ የጎረቤት ሀገር ሁሉ በክብር አይን ነበር የሚያያቸው። አረቦች እንደሚታወቀው በጃሂልያ ጊዜ ልክ እንደ አውሬ ጉልበት ያለው ነበር የሚኖረው ማለት ነው። ጉልበት ካለው ያለምንም ምክንያት ዝም ብሎ በአንድ ክልል ሂዶ ዘምቶ ያለውን ንብረትና ከብት ገፎ ይመጣል። ያንን በልቶ ሲጨርስ ደግሞ በሌላው ክልል ሂዶ እንደዛው ይዘርፋል ማለት ነው። መኮች ግን እንደዛ ያለ ወረራ አይነካቸውም። መኮች እንግዲህ የአላህ ቤተሰቦችና የካዕባ ጠባቂዎች ናቸው እየተባሉ ታፍረው ተከብረው ነበር የሚኖሩት ማለት ነው። አሁን ግን የእነ አብርሃ ዘመቻ ቢሳካና ቢደፈርና ይሄ የታሪካቸውን ብርት የሆነው ካዕባ ቢደመሰስ ኑሮ እነሱንም ዝም ብለን ነው ለካ የምንፈራቸው፣ ታዲያ አላህ የሚጠብቃቸው ከሆነ ለምን ከሱ አላዳናቸውም እያሉ ከዛ በኋላ እንደ ተራ ቦታ ሊደፍሩት ይችሉ ነበር ሌሎቹም ማለት ነው። ያ እንዳይሆን ቁረይሾችን የተለመደውን ባህላዊ ክብራቸውን ለማስቀጠል ስል ነው ይሄን ያደረኩት ይላል ማለት ነው። ኢላፊህም ሪህለተ ሽታኢ ወሰይፍ፣ እንደገና በተጨማሪም ደግሞ በብርድና በሙቀት ወራት የሚያረጓቸውን የጎረቤት ሀገር ንግዳዊ እንቅስቃሴ ለማስቀጠል ስል ነው ይሄንን ያደረኩት ይላል ማለት ነው። እና ማለት ምንድነው እንግዲህ እነሱ የሚኖሩበት ሂጃዝ ይባላል። በደቡብ በኩል የመን ነው። የመን ያው ሞቃት አገር ነው ማለት ነው በቀይ ባህር ዳርቻ ስለሆነ። እንደገና ወደ ሰሜን ደግሞ ሻም ይባላል ማለት ነው። ሻም ሀገር ቀዝቃዛ ነው፣ ለም ሀገር ነው። ስለዚህ በሞቃት ወራት ወደ ሻም ሀገር ይሄዳሉ ማለት ነው ለንግድ። በብርድ ወራት ደግሞ ወደ የመን ሀገር ይሄዳሉ። በአመት ሁለት ጊዜ ታሪካዊ የሆነ ሲራራ ነጋዴ ይባላል። የሀገሪቱ ሸቀጥ በተለያዩ ቡድኖች እየተመራ ሙሉ በሙሉ ለሀገሪቱ የሚያስፈልገው ሸቀጥ ሁሉ ተሽጦ ተለውጦ ይመጣል ማለት ነው። በ6 ወር አንድ ጊዜ ወደ የመን፣ ሌላ ጊዜ ደግሞ በሚቀጥለው 6 ወር ወደ ሻም ሀገር በሚደረገው ንግድ በጣም በልጽገው ይኖሩ ነበር በመካ ሀገር የሚኖሩት። እንግዲህ መካ ሀገር ተወትሮ ጀምሮ ምንም የሚላስ የሚቀመስ የሌለው ዝናብ የማይዘንብበት በረሃማና ድንጋማ ቦታ ነው። ግን አላህ Subhanahu Wa Ta'ala በወዳጁ በነብዩ ኢብራሂም እንደተጠየቀው በዛ ሀገር የሚኖሩ ሰዎች በየትም ሀገር የሚመረተውን ጸጋ ሁሉ ወደዚህ እንዲመጣ አድርግላቸው እና ጸጥታም ስጣቸው ብለው ነበርና በዛ መሰረት የጎረቤት ሀገር አፍሮና አክብሮ እንኳን በሀገራቸው መጥቶ ሊወራቸው ቀርቶ እነሱ ያለ የሌለ ሸቀጥና ንብረታቸውን ጭነው ሲፈልጉ ወደ ደቡብ ሲፈልጉ ወደ ሰሜን በሚያረጉት ንግዳዊ እንቅስቃሴ ማንም እንዳይደፍራቸውና እንዳይነካቸው አድርጌላቸው ነበረ። ያንን እንግዲህ የተለመደውን ባህላቸውንና ክብራቸውን እንዳይጎድፍባቸውና እንዳይደፈሩ ስል አብርሃ ደግሞ ለመጨረሻ ሊደመስሳቸው ሲመጣ በዚህ መልክ አስተናገድኩና አራገፍኩላቸው ይላል ማለት ነው። በመሆኑም ፈሊዕቡዱ ረበ ሀዘል በይት ለሌላ ውለታ እንኳን ብለው ባይገዙኝ ይሄንን ታላቅ ውለታ አውቀው የዚህን የታሪካዊ ቤት ጌታ አላህን ብቻ በብቸኝነት ይገዙና ያምልኩ ሲል ይጠይቃል ማለት ነው። እንግዲህ አላህ ለሰው ልጆች የዋለው ውለታ ተሰፍሮ ተቆጥሮ አይዘለቅም። ወይን ተውዱ ኒዕመተላሂ ላ ትሕሱሃ እንደሚለው ማለት ነው። ግን ለመኮች በተለይ ይህንን የውጭ ወራሪ በዚህ መልክ በቀላሉ ማውደምና ማጥፋቱ መመለሱ እኩይ ዘመቻውን ማክሸፉ ለማንም አድርጎለት የማያውቅ ውለታ ነው ማለት ነው። ማንንም ሀገር አላህ Subhanahu Wa Ta'ala ከወደ ሰማይ እንደ አይነት መቅሰፍታዊ ነገር አውርዶ ወራሪ ጥላቱን የሚከለክልለት የለም። እርሱ ባለ አቅሙ ሊከላከል ይችላል እንጂ ማለት ነው። ግን አላህ Subhanahu Wa Ta'ala ያውም በዛ ወቅት ካፊር የነበሩ ጣዖታውያን የነበሩትን ሰዎች ይሄ ታሪካዊ ቦታ መደፈር የለበትም በማለት ለነሱ ወግኖና እረርቶ እንደዚህ በማድረጉ አላህ Subhanahu Wa Ta'ala ይሄንን ስላደረገላችሁ ብቻ እንኳን እኔን በብቸኝነት ልታመልኩና ልትገዙ ይገባል በማለት አስታወሳቸው ማለት ነው። እና ሌላው ሁሉ ውለታ ቢቀር ይሄ ውለታ ሊረሳ አይገባውም ማለት ነው። ረብ ሀዘል በይት ማለት አልካዕበተል ሙሸረፋ የተከበረችውን ይችን ታሪካዊ የካዕባን ግንብ ዝም ብላት ኑሮ በዛ ወቅት አብርሃና ሰራዊቱ አፈር ደም አብልቷል ሊመለስ ነበረና የዚህን ቤት ባለቤት ተዛ አደገኛ ዘመቻ ያዳነውና የጠበቀላችሁ የሆነውን ጌታችሁን ብቸኛ አድርጋችሁ ልትገዙና ልታመልኩ ይገባችኋል ሲል አስታወሳቸው ማለት ነው። አለዚ አጥዓመሁም ሚን ጁዕ እና ራብተኛ የነበሩትን ከዛ አካባቢ እንግዲህ የሚለስ የሚቀመስ የሚበቅል ነገር የሌለበት ደረቅ ቦታ ነውና እንደ ቦታው ቢሆን ኑሮ የራብ ሰለብተኛ መሆን የሚገባቸው እነሱ ነበሩ። ያ ራብ እንዳይደርስባቸው ከየትም ሀገር የሚመረተውን ሸቀጥ በመለገስ ያበለጸኳቸውና ያጠገብኳቸው። ወአመነው من خوف ጥላት ደግሞ እንዳይደፍራቸው ታቅም በላይ የሆነ ኃይል እንኳን በሚመጣበት ጊዜ እሱን አስወግጄ ጸጥታውን ያረጋጋሁላቸው ለሆነው ጌታቸው ለምን አምልኮት አይሰጡም ይላል ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ይሄንን ውለታ እስከዋለላቸው ድረስ ሌላው ነገር እንደማይጠቅም አውቀው 360 የሚሆኑ ጣዖታቶች ነበሩ። እነዛ ጣዖታቶች አብርሃን ሊከላከሉ አልቻሉም ማለት ነው። አላህ ነው ያዳነላቸው። ስለዚህ ጌታን የዋለላቸውን ውለታ አውቀው ራብ እንዳይረባቸው ምግቡን ያመቻቸላቸውና ያበለጸጋቸው፣ እንደገና ደግሞ ጸጥታ እንዳይደፈርስባቸውና ጥላት እንዳይደፍራቸው የመጣውን ኃይል በቀላሉ ያከሸፈና ያስወገደላቸው የሆነውን ጌታ በብቸኝነት ሊያመልኩትና ሊገዙት ይገባል። ይህንን ማድረግ ሲገባቸው ለምን ነብዩን ማስተባበልና ሐቅን መጋፋት ያመጡ በማለት ይጠይቃል ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ይሄንን የሰው ልጆች እንዲገነዘቡና ለወደፊትም ታሪኩ እንዳይረሳ በማለት ራሱን በቻሉ ምዕራፎች ቀርጾ አስቀመጠው ማለት ነው። ሱረቱል ማዑን። ከዚህ በመቀጠል ደግሞ አልማዑን የምትባለውን ምዕራፍ እናስከትላለን። አልማዑን ማለት የትውስት እቃ ማለት ነው። በመሰረቱ ጥቅቅን እቃዎች ጎረቤቶች የሚጠይቋቸው መገልገያ እቃዎች ማዑን ይባላሉ ማለት ነው። እንደ ፋስ ያሉ ነገሮች፣ እንደ መርፌ ወይም እንደ ሳት፣ ሚልህ የመሳሰሉ ነገሮች ማዑን ይባላሉ፣ አላቂ እቃዎች ማለት ነው። ስለሱ የመጣው ምዕራፍም መካ የወረደች ስትሆን 7 አንቀጾች ብቻ ያሏት አጭር ምዕራፍ ናት። አራአይተ الذي يكذب بالدين ይላል አላህ Subhanahu Wa Ta'ala። ያንን ከሞት በኋላ መነሳትና በሰሩ ስራ መጠየቅ መመንዳት የሚያስተባብል የሆነውን ጥጋበኛና ትዕቢተኛ ሰውዬ አየኸውን በማለት ይጠይቃል ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ጥላቶቹን ለማሳወቅና ለማጋለጥ የተለያዩ የምዕራፎችን ያወርድ ነበረ ማለት ነው። ዳዕዋን ለማሰናከልና ለማደናቀፍ የሚሞክሩትን ሰዎች ሀግ ለማለት። አራአይተ الذي يكذب بالدين بالجزاء ተሞተ በኋላ ተነስቶ በሰራው ስራ መጠየቅ እንደማያጋጥመው የሚጠራጠርና የሚያስተባብል የሆነውን ጥጋበኛና ትዕቢተኛ አየኸውን ይላል። فذلك الذي يدعو اليتيم እና እሱ ነው የቲምንም የሚገፈትረው ይላል ማለት ነው። ድሃ አደግ የሆነውን ልጅ ይገፈትራል። በዚህ ልዩ ባህሪው እወቀው ማን እንደሆነ ማለቱ ነው። እና የሰው ዓሲ ብን ዋኢል የሚባለው ባላባት ነበረ ማለት ነው። ዓሲ ብን ዋኢል ሰህሚ ይባላል። እና አምር ብን አልዓሲ አባት ማለት ነው። በጣም በአገር ላይ የታወቀና የተከበረ ባለጸጋ ነበረ ማለት ነው። ግን አላህ ፈርዶበት ከነብዩ ጋር ተካራ በመፍጠር በጣም እንግዲህ ከአቡጀህል ጋር እጅና ጓንት በመሆን የመጨረሻ ጥላታቸው ከሚባሉት አንዱ እሱ ነበረ ማለት ነው። ይሄ ሰውዬ መጀመሪያ ከሞት በኋላ መነሳትን ይክዳል። ከሞት በኋላ መነሳት እንደሌለበት ነው እሱ የሚያምነው ማለት ነው። እንደገና የአላህን ነብይ ይዘልፋልና ይሰድባል፣ ያንቋሽሻል ማለት ነው። ይሄ ብቻ አይደለም ባህሪው፣ ሌላም አንተ የማታውቀው ባህሪ አለ አላቸው። ምንድነው እሱ? فذلك الذي يدعو اليتيم በጣም ከስብዕና የራቀ ደረቅ እርጉም ከመሆኑ የተነሳ ባለጸጋ የታወቀ ከበርቲ ነው። ግን የቲሞች፣ ችግረኞች፣ ምስኪኖች በደጁ በሚመጡ ጊዜ ፍርፋሪ እንኳን የሚሰጥ ሰው አይደለም ማለት ነው። ምን አመጣችሁ እዚህ ብሎ በመወረፍና በመገፍተር ምስኪኖችን የሚያባርር እርጉም ነው። ይሄ ሰውዬ ሰው ሆኖ ገንዘብ ስላለው ብቻ የሀገር ሽማግሌ ተብሎ አንተን እንደገና አተካራ ይፈጥራል፣ አንተን እንዳውም ዘር የሌለው ቆራጣ ነው እያለ ይሰድባልና ይዘልፋል። ማን ቆራጣ እንደሆነ ወደፊት አሳየዋለሁኝ አለ አላህ Subhanahu Wa Ta'ala። እና የቲሞችን የሚገፈትር አንድ ሰው የፈለገው ካፊር ቢሆንም የፈለገው ደግሞ እምነተ ቢስ ቢሆንም እንኳን በተፈጥሮ ስሜቱ ለድሃ፣ ለየቲም፣ ለደካማ ያዝናል። በተለይ ሀብት እስካለው ድረስ የሚጎዳው ነገር የለም። እንዳውም ዝናውን ከፍ ለማድረግ እገሌ ወገን ይረዳል እንዲባል ለነገሌ እንደስጧቸው እንዳርጉላቸው እያለ ደጋፊ እንኳን ለማፍራት ሲባል ለጉራ ይሰጥ ነበር። እሱ ግን በጣም ጨካኝና ረመኔ ከመሆኑ የተነሳ የቲሞችን እንዳውም በመንገድ ላይ ካገኛቸው ገፍትሮና ወሩሮ ነው የሚሄደው እንጂ ምንም ሊረዳቸው አይሞክርምና አያስብም ይላል ማለት ነው። ወላ يحض على طعام المسكين የቲሞች ብቻ ሳይሆን ደግሞ ሌሎችንም ችግረኞች ምናልባት አዛውንቶችን፣ አካል ጉዳተኞችን እንደገና ደግሞ በኑሮ ደረጃ በጣም የደቀቁና የወደቁትን ችግረኞችና ምስኪኖችንም ለመመገብ ምንም አይነት ቅስቀሳና ማስተባበር አይታይበትም። እሱ እንግዲህ ቢናገር በአገር ላይ ተሰሚነት ያለው ባለጸጋ ነው። ወገኖቻችንን ችግረኞችን እንዴት እንርዳቸው፣ እንዴት እናቋቁማቸው ቢል ኑሮ ተሰሚነት ስላለው ሁሉም ሰው ሊተባበር ይችል ነበር። እሱ ግን ደንታቢስ ከመሆኑ የተነሳ ችግረኞችንና ምስኪኖችን ለመርዳት በምንም አይነት አንዲት ቃል እንኳን ሊወጣው አይችልም፣ ቅስቀሳ አያደርግም ማለት ነው። ለሌሎቹ ስጡ ብሎ የማይቀሰቅሰው ለራሱ ይሰጣል ተብሎ የማይገመት ነው ማለት ነው። ፈወይሉ ሊልሙሰሊን። ከዛ በኋላ እንደገና ደግሞ ሁለተኛው ክፍል ሙናፊቆችን ይጣዣል ማለት ነው። ለሰጋጆች ደግሞ ወዮላቸው ይላል አላህ Subhanahu Wa Ta'ala። እነዛ ሰጋጆች ሰጋጅ ስለሆኑ አይደለም የተዛተባቸው፣ ስማቸው ሰጋጅ ተብሎት ያበቃ ዝም ብሎ ዋጋ የሌለው ስግደት የሚሰግዱ ለማለት ነው። الذين هم عن صلاتهم ساهون እነዛ ሰጋጆች ከስግደታቸው የሚዘነጉ የሆኑ ለስሙ ሰጋጅ ነን ይላሉ፣ ሲፈልጉ ይሰግዳሉ፣ ሲፈልጉ ይተውታል፣ ሲፈልጉ በስርዓቱ ይሰግዳሉ፣ ሲፈልጉ ያላግባቡ ይሰግዳሉ። እንደዚህ አይነት እንግዲህ ዋጋ ቢስና ዝም ብለው ለስም ብቻ የሚሰግዱ ሰዎች ይሄ ስግደታቸው አይጠቅማቸውም። የዚህ አይነት አሰጋገድን ትተው በአግባቡ ታልሰገዱ ወዮላቸው ይላል ማለት ነው። ከስግደታቸው የዘነጉ የሆኑ ይላል። በስግደታቸው የሚረሱ ቢል ኑሮ አደገኛ ነበር፣ ሁሉም ሰው ሊያመልጥ አይችልም ነበር። ግን ስግደቱን ራሱ የሚረሱ ሲፈልጉ ስራ ሲያጡ ብቻ ነው አንዳንድ ጊዜ የሚሰግዱት ማለት ነው። አለበለዛ ወይ ወቅቱን አሳልፈው ወይም ጭራሹን ትተውት ወይም ስርዓቱን አጓለው ነው የሚሰግዱት ማለት ነው። ሶላቱን ተነጭራሹ የተወው ግን ያው ተኩፍር እንደማይለይ ነው ማለት ነው። እና እየሰገዱ ግን ስርዓቱን የማያከብሩና የማይቀጥሉ የሆኑ ሰጋጆች ወዮላቸው ሲል ያስጠነቅቃል። الذين هم يراءون ሲሰግዱም ደግሞ ለይስሙላ ሰው እንዲያደንቃቸውና አማኝ እንዲባሉ ብለው የሚሰግዱ፣ ወየምነዑነ الماعون ሰዎችን ደግሞ ጎረቤቶችን ትውስጥ ሲጠይቋቸው ጥቅቅን እቃዎችን እንኳን ሊሰጡ የማይፈልጉ ልግመኞችና ራስ ወዳዶች የሆኑት ሰዎች ወዮላቸው በማለት ያስጠነቅቃል። هذا وصلى الله وسلم على النبي وآله وإلى لقاء آخر وشكرا.